ታዋቂው ባለሀብት መንሱር ጀማል ይህንን መኪና ካልገዛሁ ብሏል። በከተማችን በመዲናችን አዲስ አበባ ላይ በአዲስ ሞዴል 2024 high roof ገብቶ እንግዲህ ለሽያጭ ዝግጁ ሆኗል። ብዙዎቻችሁ ይህንን መኪና ስትጠይቁኝ ነበረ። መረጃውንም ፈልጋችሁ ሊሆን ይችላል፣ ልትገዙም አስባችሁ ሊሆን ይችላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ በጉጉት ስትጠብቁት የነበረው የ2024ቱ አዲሱ ዘመናዊው high roof በዚህ ሳምንት በከተማችን በመዲናችን አዲስ አበባ ላይ ገብቶ ለሽያጭ ዝግጁ ሆነዋል። በነገራችን ላይ ይህንን መኪና ብዙዎቻችሁ ስትጠይቁ ነበረ፣ የ2024 ሞዴል አልገባም እንዴ እያላችሁ። ታዲያ በዛሬው ዕለት የ high roof የስራ ሚኒባሶችን አሁናዊ ሽያጭ መረጃ ወደ እናንተ ይዘን ከመምጣታችን ባሻገር በትናንትናው ዕለት የተሰማ እጅግ በጣም ሰበር የተባለ መረጃ አለ። የኤሌክትሪክ መኪኖችን ለመገጣጠምና በቴክኒክ ጉዳዮች ላይ አብሮ ለመስራት ያለመ የመግባቢያ ስምምነት በትናንትናው ዕለት ተደርጓል። እሱንም በቪዲዮ ውስጥ አካተን ይዘንላችሁ ቀርበናል። ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ በትላንትናው ዕለት የተሰማው ይህ አዲሱ የኤሌክትሪክ መኪኖችን ለመገጣጠምና በቴክኒክ ጉዳዮች ላይ አብሮ ለመስራት ያለመ የመግባቢያ ስምምነት መደረጉ የመኪና ገበያው ላይ እንግዲህ ተጽዕኖ ይፈጥራል ተብሎ ይጠበቃል። የዚህን ሙሉ ዝርዝር መረጃ ወደ መጨረሻ ላይ የማደርሳችሁ ሲሆን በማስቀደም 2024ቱ እጅግ ዘመናዊው ምርጡ high roof በዚህ ሳምንት ውስጥ እንግዲህ ለሽያጭ ዝግጁ ሆኖ ቀርቦ መገኘቱን መረጃዎችን ወደ እናንተ የምናደርስ ይሆናል። እንግዲህ አዲሱ የ2024ቱ ሞዴል high roof ከ2023 እና ከ2022ቱ ምን ያክል ልዩነት አለው የብዙዎች ጥያቄ ነው። ታዲያ አንድ መኪና update ሲደረግ በሞዴሉ ላይ ማለት ነው ያን ያክል የሰፋ ልዩነት ሳይሆን የተወሰነች ልዩነት በኖራቸው ቁጥር ሞዴላቸው እየጨመረ እየጨመረ ይሄዳል። ታዲያ በዚህ መኪናም ላይ በርካታ ነገሮች ያለው ከመሆኑም ባሻገር ከ2023ቱ ሞዴል ጋር ያን ያክል ሰፊ ልዩነት የለውም። ታዲያ ይህ ተሽከርካሪ በዚህ ሳምንት በከተማችን ማለትም በመዲናችን አዲስ አበባ ላይ ገብቶ የሀገራችን ወቅታዊው ባለሀብት መንሱር ጀማል እገዛዋለሁ ብሎ እንግዲህ በርካታ መረጃዎች እየወጡበት የሚገኙ ቢሆንም ይህንን መኪና እንግዲህ መግዛት እጅግ በጣም ያስደስታል። እጅግ በጣምም የሚያስፈልግ መኪና ነው። በተለይ ለመናኸሪያ የማይሆን ነው። ምክንያቱም ዋጋው አይቀመስ ነው፣ አይደፈር ነው። ስለዚህ ይህ ተሽከርካሪ በአሁን ሰዓት እየተጠራ ያለበትም ዋጋ በ7 ሚሊዮን 550 ሺህ ብር እንደሆነ ከቦታው ያገኘነው መረጃ ሲያመላክት፣ ሌላው በ2023 ሞዴል high roof አሁን ላይ እየተሸጠ ወይንም እየተጠራ የሚገኝበትም ዋጋ ከ7 ሚሊዮን 400 ሺህ ብር ጀምሮ እንደሆነ ከቦታው አሁናዊ የህዳር ወር ሽያጭ መረጃው ይህንን ይመስላል። ሌላው እንግዲህ ከ2016 ጀምሮ እስከ 2022 ድረስ ያለው normal ኡ GL high roof እየተሸጠ ወይንም እየተጠራ ያለበትም የዋጋ መረጃ እንግዲህ እንደየሞዴሉ ልዩነት ቢኖረውም እኛ መረጃውን በ2021 እና በ2022 ሞዴል ነው ለዛሬ ያቀረብንላችሁ። ይህም እንግዲህ ከ6 ሚሊዮን 400 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ሌላው እንግዲህ ሁለት በር high roof ነው በ2008 ሞዴል። ይህ ተሽከርካሪ ብዙ ጊዜ ከዱባይ ተነድቶ ነው ወደ ሀገራችን ውስጥ የሚገባው። ይህም ብዙዎቻችሁ 00 ነው ወይ አትበሉ፣ ሁለት በር 00 የለውም፣ ከውጭ የሚመጣ ሁለት በር ብቻ እንጂ ማለትም ከዱባይ ሳይሆን ቀጥታ የሚገባ ካልሆነ በስተቀር እንጂ ዱባይ እስከ 80 ሺና 70 ሺህ ኪሎ ሜትር ድረስ ተነድተው በከተማችን ላይ ሲገቡ እንግዲህ በ00 ስም ነው ለሽያጭ የሚቀርቡት። እነዚህ ተሽከርካሪዎች ደግሞ አሁን ላይ እየተሸጡ ወይንም እየተጠራ የሚገኝበትም የዋጋ መረጃ ከ4 ሚሊዮን 150 ሺህ ብር ጀምሮ እየተሸጠ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል።
ሌላው እንግዲህ 5L ሚኒባስ ነው። እጅግ በጣም ተወዳጅና ተፈላጊ በተለይም ደግሞ የድሃ መኪናዎች በመባል የሚታወቁት ናቸው። እነዚህ ተሽከርካሪዎች ጥቅምት ላይ ከሰጥናቸው የዋጋ መረጃ ጋር ሲነጻጸር አሁን ላይ ያን ያክል ጭማሪም ቅናሽም ያልታየባቸው መኪኖች ናቸው። ታዲያ በ2004 ሞዴል በ manual transmission እየተጠሩ የሚገኝበትም የዋጋ መረጃ በተለያዩ የመሸጫ ቦታዎች ላይ በእርግጥ አይገኙም። አንድ ሁለት አልፎ አልፎ መሸጫ ቦታ ላይ ነው። አሁንም የዛሬ ወርም አካባቢ ስንሰጣቸው መረጃውን ልክ እንደዚሁ ነው። ዛሬም ላይ እንግዲህ መረጃውን ተመልክተን ነው ወደ እናንተ የመጣ ነው። ታዲያ እነዚህ ተሽከርካሪዎች እየተጠሩ የሚገኙበትም የዋጋ መረጃ ከ3 ሚሊዮን 300 ሺህ ብር ጀምሮ እየተሸጡ እንደሆነ ከቦታው ያገኘነው መረጃ ያመላክታል። እነዚህ ተሽከርካሪዎችን መግዛት ለምትፈልጉ እንቁላል ፋብሪካ ጋር መታችሁ እንግዲህ በአካል ቀርባችሁ መመልከት የምትችሉ ይሆናል እያልኩኝ መግቢያ ላይ የገለጽኩላችሁን ዝርዝር መረጃ ደግሞ አሁን እናደርሳችሁ። የኤሌክትሪክ መኪኖችን ለመገጣጠምና በቴክኒክ ጉዳዮች ላይ አብሮ ለመስራት ያለመ የመግባቢያ ስምምነት ተፈራርሟል። የመግባቢያ ስምምነቱን የተፈራረሙት ኢትዮ ኢንጂነሪንግ ግሩፕ፣ ኤስጂ አውቶሞቲቭ ግሩፕ እና ሚኒስተር ሉታ ኢንቨስትመንት ግሩፕ ናቸው። ስምምነቱ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ለማስፋፋትና የኃይል አቅርቦት ተደራሽነት ላይ በጋራ ለመስራት ያለመ መሆኑን የግሩፑ መረጃ አመላክቷል። በዚህ መሰረት የኤሌክትሪክ መኪኖችን ለመገጣጠም እና በቴክኒክ ጉዳዮች ላይ አብሮ ለመስራት ያለመ ሲሆን የመኪና ቻርጅ ማድረጊያ ግንባታም ስምምነቱን ማካተቱ ተገልጿል። በተጨማሪም የመግባቢያ ስምምነቱ ገበያ ላይ አብሮ ለመስራት እንደሚያስችልና በዚህም ገበያው እስከ ምስራቅ አፍሪካ ተደራሽ ለማድረግ ትኩረት ያደርጋልም መባሉን እንግዲህ ፋና ብሮድካስት መረጃውን አውጥቶት ወደ እናንተ እንግዲህ አድርሰናል ማለት ነው። ዛሬ የብዙዎቻችሁ ጥያቄና ብዙዎቻችሁ የምትፈልጉትን የስራ ሚኒባሶች ማለትም አዲሱ የ2024 ሞዴል high roof መረጃን ወደ እናንተ አድርሻለሁ። እንግዲህ በቀጣይ ደግሞ የአባዱላ ሚኒባስንና D4D አይናማው ሻርክ አሁናዊ የህዳር ወር ሽያጭ መረጃውን ወደ እናንተ የማደርሳችሁ ይሆናል። በትናንትናው ዕለት የኦባማ የጭነት መኪና አሁናዊ ሽያጭ መረጃውን ወደ እናንተ አድርሰናል። ያላያችሁ ካላችሁ መለስ ብላችሁ መመልከት የምትችሉ ይሆናል። እጅግ በጣም ጠቃሚና ጠቋሚ የሆነን መረጃ ነው እንግዲህ በትናንትናው ዕለት ወደ እናንተ ይዘንላችሁ የቀረብነው እያልን ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህንን ይመስላል። ቪዲዮን like like፣ share share እንዲሁም ለቻናላችን አዲስ ከሆናችሁ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።